Article ማለት ነው። እንደ ሙስሊም genius አላየሁም ማህበራዊ ሚዲያ ላይ። እናንተን አይተው article እንጽፋለን ብለው ቴሌግራማቸው ላይ ቧልት እና አሉባልታ የሚጽፉ ሰዎች አይቻለሁኝ። በጣም የሚደንቅህ ለምሳሌ የጠጅቱ ብሬ team ኦች article አይችሉም፣ አልተማሩም። እና እንዳለ የሚጽፉት ነገር ፌዛ ሽሙጥ። አሁን አንድ ጽሁፍ ባሳያለሁ። እንግዲህ ቴሌግራም page በነገራችሁ ላይ page ማለት already እዛ ላይ ተከታዮች አሉ ማለት ነው አይደለ? Follow ያደርገዋል ሰው። ስለዚህ ተከታዮች አሉ፣ እየገቡ ምን ተጻፈ ይላሉ። ፖለቲከኛ ከሆንክ፣ አክቲቪስት ከሆንክ የፖለቲካ አቋማቸውን ሊያዳብሩብህ ይገባሉ። Economist ከሆንክ ደግሞ የኢኮኖሚ እውቀታቸውን ሊያዳብሩብህ ይገባሉ። እንደዛው የሃይማኖት መምህር ከሆንክ ሰዎች የሚከተሉ ሃይማኖት ያስተምረው ከአንተ ለመውሰድ ነው አይደለ? ቧልትና ሽሙር እኮ በሚሊዮን የሚቆጠሩ ሰዎች በቀን በቀን የሚያደርጉት ነገር ነው እና roast ያደርጋሉ። አሉባልታ እኔ በጣም እናንተን ለመሆን ሲጥሩ ራሳቸውን አጥተዋል ብዬ ነው የማስበው። To be honest የምስራቅ ቀጠና መምህራኖች እና ቴሌግራም page ኣቸውን እንዳለ ስታይ አሉባልታ፣ ፌዝ፣ ሽሙጥ ከዛ ሀሀሀሀ ብለው ይሄዳሉ። ይሄ እውቀት አይደለም እኮ በነገር ላይ። እና አንድን ሀሳብ አንድን ነገር ለማስያዝ የሚሆን ነገር አይደለም የሚጽፉት። እና የእናንተን page ገብቼ ሳይ ደግሞ በጣም ይደንቀኛል። ኢብሮ ራሱ ለምሳሌ ማለት ነው በቶም and ጄሪ እንትን ነው ትምህርት ነው የሚያስተላልፈው ኢብሮ ማለት ነው። ጸጉሩን ጠቅለል ጠቅለል እያደረገ ሞኛ ሞኝ ፊቱ ብቻ ነው ሞኝ። እሱ ሰውዬ በጣም ከባድ ሰው ነው። ፊቱ ብቻ ነው የሞኝና አያለሁኝ ቴሌግራም page ኣችሁ የሁላችሁም አለኝና ሰዎች እንዳያውቁኝ እንዳልኩ ኮቴን ጫሜን አውልቄ ምናምን ነው የምገባው። እኔ ባንዳውዬ ስገባ በቀን አንዴ የሁሉንም የቴሌግራም page እጎበኛለሁ። የሁሉንም ከማማዬ ጀምሮ ማለት ነው። የፕሮቴስታንቶችንም የሁሉንም page ኦች አሉኝ እና አንድ ቴሌግራም group እና page ብቻ የምገባበት አንድ ቴሌግራም account አለኝ። ገብቼ ጎበኛለሁ። ስጎበኝ የእናንተ ይገርመኛል። የሆነ class ነው የሚመስለው። ቀልዶች በየመሀሉ ሰዎች እንዳይደብራቸው ምናምን ነገር ጣል የሚደረጉ ሀሳቦች ምናምን አሉ እና ከዛ ውጭ ግን ራሱን የቻለ ኮርስ ነው፣ ትምህርት ነው ራሱን የቻለ። አንድ ሰው የሆነ ነገር ማወቅ ቢፈልግ፣ መጠየቅ ቢፈልግ፣ አዎ ማማዬ የቴሌግራም page group አላት። Official page ዋ ግን የሚገርም አህያ የሆኑ የተቆራረጡ ቪዲዮዎች እሙሙ ሲለቀቅ ወንድሞቻችን እኛን ለማስተማር ነው የሚለቁት ምናምን ብላ የምጽፍ ሰው ናት። በጣም ደግ ሴት ናት። የሚገርምህና ባለፈው ሙሙ የ50ው ሙሙ ጊዜ ወንድሞች እኮ እኛን ለማስተማር ነው ሙሙ የሚለቁ፣ ተረጋጉ፣ ኃጢአተኛ የለም ምናምን ብለው የሚጽፉ ናቸው እና article ላይ ዜሮ ናቸው። ቧልት ነው የእነሱ የምስራቅ ቀጠና የቴሌግራም page የሁሉም በሚባል ደረጃ ቧልት ነው። አኬ more ትንሽ መንፈሳዊ ነገሮች ላይ focus ያደርጋል። ያየሁት እኔ በቃ አይቼው አንብቤው okay ይሄ ነገር ሰዎችን መንፈሳዊ ህይወታቸው ላይ ሃይማኖታቸው ላይ እንዲበረቱ እውቀት ይጨምርላቸዋል ብዬ እንደ ክርስቲያን ነው ምልክ እና የአኬ ጥሩ ነው። ለአኬ 80% መስጠት እችላለሁኝ ካየሁት page ኡን እስከ ዛሬ ድረስ በደንብ focus አድርጎ አለችው። አንዳንዴ ፌዝ ጣል የሚያረጋት ያው audience ስላለ እንዳይደበሩበት boring እንዳይሆነባቸው የሆነች ነገር ጻፍ ያደረግና ወዲያው ጥፍት ያደረግባቸዋል። Suspense ነው የሚያደርጋቸው እና ምን ጽፎ ምን ያጠፋብናል ብለው በጣም ስለሚጓጉ ከፔጁ ላይ አይጠፉም ተከታዮቹ። Smart ነው። እኔ አኬን በጣም በጣም ነው የማደንቀው። እና እዛው ታፈጣለህ ገባ የሆነ ነገር post ካረገ ሮጠህ ነው የምትሄደው። ለሚያጠፋት አሏት የሆነች አንድ 10 ደቂቃ ምናምን የምትቆይ post አለችው እና official page ኡ በጣም ቆንጆ ነው የአኬ ማለት ነው። የሌሎቹ ቧልት ነው በቃ ፌዝ ነው። እና እነዚህ ሰዎች እላለሁኝ አሻራቸው ማሳረፍ አይፈልጉም እንደ ይላለሁ። ገባሽ? ኮሜዲ ከሆንሽ ማለት ነው ማሂ ሌላ ኮሜዲ ሲመጣ ትተኪያለሽ። ገባሽ? ሼፍ ከሆንሽ ሌላ ሼፍ ሲመጣ ትተኪያለሽ። እነዚህ roast የምታደርጊ ከሆነ ከአንቺ የተሻለ ሲመጣ ትተኪያለሽ። የማይተኩ ሶስት ነገሮች አሉ። እነዚህ ፖለቲካና ሃይማኖት፣ ኢኮኖሚ የሚባሉ ሶስቱ ነገሮች እንደ role መቆጠር መቻል አለብሽ። አንቺ ስትሄጂ ሌላው ሰው አንቺን እንደ ምሳሌ የተጠቀመ ሊያነሳሽ ይገባል። እና የገባቸው አይመስለኝም። ጽሁፍ አይችሉም። የ16፣ የ18፣ የ20 ዓመት የሙስሊም ልጆች የሚጽፉትን article ስታይ ትደነግጫለሽ። እነዚህ ሰዎች ከኛ በፊት ነበሩ እንዴ ነው የሚያስብልሽ። መጽሐፍ ነው የሚመስለው። የምር ነው የምልሽ ማሂ፣ ቁጭ ብታደርጊው ሙስሊሞች page ኣቸው ላይ የሚጽፉትን oh my God wow! እኔ ቃላት የለኝም ለእናንተ። እናንተ አስማት ናችሁ፣ ለእኛም ስጋት ናችሁ።
Article ለመጻፍ እኮ ማንበብ፣ መጽሐፍ ማንበብ ምናምን ያስፈልጋል። ብዙ መጽሐፍ ዝም ብሎ የሆነ site ላይ ገብቶ ከዛ በኋላ የሆነ ሀዲሶችን ላቀቅሞ ምናምን የሆነ ነገር ማውራት አይደለም። Like አብዛኞቹ የሚያደርጉት እንደውም አሽሙር ነው። በአፍ ማድረግ የሚችሉትን አሽሙር በጽሁፍ ነው የሚያደርጉት። እና article ሲጀመር የመጽሐፍን ሀሳብ፣ የሆነ ሰው የሚያስበውን በአይምሮ ውስጥ ያለውን ነገር በጽሁፍ የሚያሰፍርበት እንጂ በ just ለማሾመር ለመቀለድ ምናምን just ሁሌ ቀልድ አይሆንም እኮ ሲጀመር። በጽሁፍ ምን ይሰራል? በቪዲዮ ወጥቶ አይቀለድም እንዴ?
አንድ ነገር ላሳይህ፣ በጣም የሚያስቅህ ማለት ነው። እና እሱን ነው የምልህ እኮ ፌዝ ቀልዶች ምናምን ነገሮች ከሆኑ ራሱ የሆነ time ላይ የሚቆዩ ናቸው እንጂ ቋሚ ልክ አሁን እዚህ ጋር ይሄ የምስራቅ ቀጠና page ነው፣ የቃልሙም ሆነ page ነው። እና እንግዲህ manage የሚያደርገው ጠጅቱ ብሬም አለችበት ቃልሙም ሆነም አለበት እና ኢብሮ ላይ ነው የሚሳለቁት ማለት ነው። እኔ እነዚህ ሰዎች ሲያልፉ የሚረሱ ሰዎች ናቸው። አባባሌ ገብተዋል። በቃ account ኣቸው ቢጠፋ፣ በ social life ኣቸው አደጋ አጋጥሟቸው ቢጠፉ የምትረሳቸው አይነት ሰዎች ናቸው። በጣም በሚያሳዝን ሁኔታ እሱ ነው። እስካሉ ድረስ ብቻ የምስቅባቸው ሰዎች ማለት የምስራቅ ቀጠና ሰዎች ናቸው። በቃ ፌዝና ቧልተና ቧልተኛ ሰው በነገር ላይ በሌላ ቧልተኛ ይቀይራል። እውቀት የሚባለው ነገር፣ ሀሳብ የሚባለው ነገር ግን ሰዎች የሚፈልጉት ነገር እና የምትተውም ነገር አይደለም። እና እንደዚህ አይነት ነገር ነው የሚጽፉት። አሁን የጻፈውን ሰውዬ ልንገርህ። ኢብሮ ይገባናችን ልጅ ስልክ ቁጥሬን አስቀምጬልሽ ነበር እኮ አልደወልሽልኝም ምናምን ይላታል ማለት ነው። ተከትለውት ሄደው ኢብሮ የጻፈውን ጽሁፍ screen page ላይ ሄደ ሞት ይሻላቸዋል፣ ከእግዚአብሔር ሞት ይሻላቸዋል። ቴሌግራም page ኣቸው ላይ ሄደው ጽፎት አስቀምጦታል ማለት ነው። እንትንም ነው የመሰለኝ ሌላ page ም እንዴ አልኩኝ። በቃ ለብዙ ሰው ነው የላኩት። ከዛ ሰዎችም እንዳለኝ ታውቂያለሽ፣ እኔ የምደነግጠው ከዚህ የተሻለ ከጻፉ ነው። እነዚህ ሰዎች እኮ ይሄ ነው መጨረሻቸው ምናምን ነገር አሉኝ እና በቃ ወዲያው ነው የተመለሰልኝ። ምን ልልህ ፈልጌ ነው፣ ኢብሮ ልጅቷ ጋር ሄዶ፣ ኢብሮ በነገር ላይ ተንኮለኛ ነው የምልህ እኮ ለዚህ ነው። የሆነ ዱካ እየጣለልህ ነው የሚሄደው። ከዛ እንድትከተል ያደርግህና ትቷት። አሁን ይችን ልጅ እነሱ አውርተዋታል በውስጥ የተጻፈላትን ፓፓራዚዎችን ስጠይቅ ማለት ነው። ግን ወንጌል አልሰበኳትም። የተደረገው ያው ጥላቻቸውን ነው። እንዳታናገሪው እነሱ እንዲህ ናቸው፣ እነሱ እንዲህ ናቸው ነው። ልጅቷን page ኧን ገብተህ ብታየው ግን ስለ ወሲብ የምታወራ ልጅ ናት። ስለ ወሲብ in sense እንደ movie ነው የምታቀርባቸው። እነዚህ የገጠር ድራማ ከ sexual ጋር የተገናኙ ናቸው። ሳማት፣ ማገጠች፣ ወለደች ምናምን አይነት ነው ልጅቷ የምጽፈው። ስለዚህ የስብዕና ግንባታ አላደረጉባትም፣ የወንጌል አስተዋጽኦ አላደረጉባትም። ኢብሮ ብቻ ሄዶ ስላወራት ግን ልጅቷ ላይ ትኩረት አድርገው ቴሌግራም page ኣቸው ላይ post አድርገውታል። እና ኢብሮ እባክህ ተንኮልህን እኔ ስለማቅ እባክህ ዱካ እየጣልክ ታዳኞች ከስር ከስር እንደሚከተሉ እያወቅ inbox እኮ ማድረግ ይችላል እኮ ባንዳውዬ። ክፉ ሰው ነው የምልህ እኮ ኢብራሂምን እኮ ለዚህ ነው ሄዶ inbox ማድረግ ሲችል በውስጥ live stream ላይ guys። እና ኢብሮ እባክህ ተው ልጆቹ እሱ ስራቸውን መስራት አልቻሉም። እረፍ ማለት እፈልጋለሁ። በዚህ አጋጣሚ ተው ማለት እፈልጋለሁ። ጨርሻለሁ።
ባቢ የለም በጣም ይሳኩኝ ነበረ። የምር እንደ ልጆችን እኮ እያደናበረ እኮ ነው ያለው። ማነው ቀላል የሚጥልባቸው ሚዛን አለ እንዴ? ማነው ኢብሮ ማለት ነው። የሚሰራው ስራ ግን ጥሩ ስራ አይደለም በእውነት። የሚስቁት ነገር ሲያሳያቸውና ውፓል ይስቃሉ። ምንም አልገባቸው ነገር ምስኪን የምር እኔ በጣም ነበር እያሳዘኑኝ ያሉት። እንደ scroll ሳደርግ አንዳንድ ጊዜ አያቸዋለሁኝ። ከዛ ይሄ ይከፍትና ልክ ዋናው ነገር ላይ በቃ ገና መጽሐፍ ቅዱስ ገልጠው አንብበው የማያውቁ ሰዎች ላይ ይከፍትና እግዚአብሔር እንደዚህ ያደርጋል፣ ይሄ ተመልከቺ የሚከፍትላቸው አንደኛ ማህልዬን ዘጸአት ላይ ያለውን ዘዳግም ላይ ያለውን ደግሞ ምንድነው በቃ የሆነ የሚገርምሽን ነገር ነው የሚከፍትላቸው ጌታ እና በጣም የሚገርም
ይሄ ሰዎችን በ Holocaust game እየላኩ ምናምን ነገር መጠየቅ የጀመሩት already ለምሳሌ ጠጅቱ ብሬ ቤቷ የምታስገባው የማያውቁ ሙስሊሞችን ነው። የበላይነትን ለማግኘት የትና ትኩረት ለመሳብ ነው። እኔ ሁሌ አንድ የምናገረው ነገር አለ። የማያውቅ ሰው ላይ እውቀትሽን ማሳየት ስለማትችይ ያንቺን አላዋቂነት ነው እኔ notice የማደርገው። ቃልሙም ሆነ ሌሎችም ሁሌ የሚያደርጉት ነገር ሌሊት ላይ ብትገቢ game ይልኩና የሚጠይቋቸው ሙስሊሞችን ስማቸውን አንብበው ለሙስሊም ነው የሚልኩት guest፣ ለፕሮቴስታንትም ለካቶሊክም አይልኩም። ከዛ ይጠይቋቸዋል። ስለዚህ ኢብሮ እነሱ ያደረጉትን ነገር ነው ያደረገው። በነገርሽ ላይ ገባሽ ማውራሽ? ከዛ እነሱ ያደረጉት ኢብሮ ሲያደርግባቸው ምን ማለት ጀመሩ? ይኸው እነሱ እኮ ማለት የማያውቁትን ሰዎች እየሄዱ መጠየቅ ነው በቃ የእነሱ እውቀት ይሄ ነው። እራሱ እኮ ቀድሞም ሆነ የሚያደርገው ነገር ነው። እና የተረዳሁት ነገር አእምሯቸው ጤናማ አይደለም። አእምሯቸው ጤናማ አይደለም። በሙሉ ቃልምም ሆነ page የምትከታተሉ ሰዎች ቤቱም የሚያስገባቸው ሰዎች የማያውቁ ናቸው። ስማቸውን አንብቦ ይሄ በቃ life እንትናቸውን አይተሽ የምታውቂው ሰዎች የለ አይደለ? በቃ አማኝ ብቻ የሆኑትን የንጽጽር የ comparative እውቀት የሌላቸውን ነው አስገብተው ቃልሙ መሆነም የሚጠይቀው ጠጅቱ ብሬም የምጠይቀው እንደዚህ አይነት ሰዎች ነው። ልክ ኢብራሂም እነሱ ያደረጉትን ነገር ሲያደርግባቸው ነቀሉ ነቀሉ። በቃ አልኩሽ፣ በቃ እነሱ እንደዚህ ናቸው። እየዬ እየዬ፣ እኔ መቼ ነው የምታድጉት?
ወይኔ ዘንድሮ ኧረ ደስ ይለኛል እግዚአብሔርን።
ኢብሮ እኮ ፍሬ ያለው፣ እነሱ ፍሬ ያላቸው ግን የሆነ ነገር አፍርቷል። ኢብሮ ያው የሚያሰልመው ሰው ራሱ ልዩ ልዩ ነው። የማይናገር ሰው ላይ አይሰልም።
በ10 ቀን
እና ደግሞ ማንን የወሰዳችሁት? ጭራሽ የማይናገር ሰው ወሰዳችሁ። ወይኔ ጉዴ ሰማሁኝ እኮ አንተ ማናት?
እኔ እንትን እኔ አይቻት አላውቅም፣ ግን ብዙ ተምራለች ብላለች እና ይሄን ሁሉ ሰርቶ እሱ ላይ ለማሾፍ እኮ ገና ሩቅ ነው።
ኧረ ውፓል ታውራ፣ ቆይ ታውራ፣ ውፓል አውሪ ውፓል።
መናገር የማይችል ሰውም ሻዳ ሲያዛችሁ ይብላኝ ለኛ።
በጽሁፍ የማትናገር ልጅ ቤቴ አይደለችም፣ ሌላ ናት። ቤቲማ ባለፈው ነው፣ ቤቴ ላይም ባለፈው ነው። ሌላ ሌላ ልጅ ትላንትና እኔ ነበርኩኝ ከስር። ከዛ በጽሁፍ በመቴ አትናገርም አለ። ከዛ ጥዬ ወጣሁኝ ማለት ነው። አትናገርም ሲል ግን ማን እንደሆነች አላወኩም።
ምን ያክል አድካሚ እንደሆነ ግን አስባችሁታል? የማይናገር ሰው like ጥያቄ መመለስ፣ እሱ የሚለው መረዳት
ልጅቷ አውቃ ነው አይደለም እንዴ? መቲ መናገር ስላልፈለገች ነው። እኔ እኮ እንደዛ ነበር፣ ስላልፈለገች መስሎኝ ነው።
መናገር አትችልም፣ መናገር አትችልም ብሏል። እንደዛ ያለ መሰለኝ፣ ግን ካልተሳሳትኩ አላውቅም። እና በጣም አይደለም ዋጋ ከፍሏል ማለት እኮ ነው። Like ደክሟል። ዝም ብሎ ዝም
ነገር ይሄንን መስራት ይሄን ሲሰራ ነው የሚውለው። ታዲያ እንዴት ቀልዳለህ እንዴ? የስራ ውጤት ባይኖረው ነው እንጂ የሚገርመኝ። ይብሮ እኮ በሌሊት ተነስቶ ቁጭ ነው እዛ ላይ።
ያ እኮ አዎ፣ ፍሬ ያለው ነው። ለዛ እኮ ነው ፍሬ ያለው፣ ቢደክም እንኳን ፍሬ ያለው የሆነ ነገር አፍርቷል። እነሱ ምን አፍርተው ነው ኢብሮ ነው የሚተቹት? ስንት ሰው ቀይረው ነው
ያፈሩት ነገር ልንገርህ፣ እንትን ያደርጉላቸዋል። ፎቶቸውን ይዘውላቸው ይዞራሉ። በዛ ላይ ደግሞ የወር ወጫቸውን ይችሏቸዋል። ለምስራቅ ቀጠና እስልምና የገቢ ምንጭ ነው ብዬ እኮ ነግሬያቸዋለሁ። የድህነት ስራ አይደለም። ለማዳን ሰዎችን እየተሻሙ ያሉት ወንጌል አማኝና ሙስሊሞች ብቻ ናቸው። ምስራቅ ቀጠናዎች የገቢ ምንጫቸውን ለማስፋፋት ብቻ ነው የሚሰሩት። ማህበራዊ ሚዲያ ላይ የማህበራዊ ሚዲያም አስተዋጽኦ ገና አልገባቸውም። እሱን ነው የምልህ። ቴሌግራም ላይ አርሲክላቸው በጣም ነው የሚያስጠላው። ቲክቶክ ላይ የቲክቶክ አጠቃቀማቸው በጣም ነው የሚያስጠላው። ስለዚህ የትም አይደርሱም። ይበላሉ፣ ይጠጣሉ፣ ይኖራሉ። ገንዘብ አይቸግራቸውም። ሰው ስራ ነው ለእነሱ። ልዩነቱ እሱ ነው።
ትላንትና ደግሞ ማለት ነው ልንገርሽ፣ ትላንትና ሳላ የሆነ ጽሁፍ እያሳየ ነበረ። ኡስታዝ ሳላ ማለት ነው፣ ኡስታዝ ሆኗል ብላችሁኛል። እና ኡስታዝ ሳላ ማለት ነው ምን እንዳደረገ ታውቂያለሽ? ቃሌና ያንስ የተወያዩ ቀን ውይይቱ አያምርም ብለው ማለት ነው። የኔ ወንድም ግን አልተሳደበም። አይሳደቡም ወንጌል አማኞች። እንደዚህ አይነት ምክር አለ። ትናንትና የምር ቴሌግራም ላይ እያሳያችሁ ነው እያሳየን ነበረ። 500 ሰው ምናምን ነበር። እንደው እንደዚህ ብለው ጽፈውለታል። ከእንደናንተ ሰዎች ጋር ነው ወይ የምንወያየው? እኔ ሳላ ክርስቲያን ብሆን ይሄንን ነው ወይ የምታስተምሩኝ? እንድሳደብ በል ብላችሁ ነው የምታስተምሩኝ? የምር ትናንትና እያሳየ ነበረ። ውሸት አትበሉ እንዴ! የነበራችሁ ሰዎች ነበራችሁ።
ልክ ነሽ። አይ ልክ ነሽ፣ አሳይቷል። አዎ።
ምን ብሎ እንደጻፈ I don't know። እኔ የጻፈውን አላልኩትም። ኔትወርክ እያስቸገረኝ ከኔ ጋር ካወራን በኋላ ውጭ ላይ ስለነበርኩ መኪና ስለነበርኩኝ አልተመቸኝም ነበር።
እንደዚህ ብለህ በልና ከዛ ውይይቱ ያምራል። እውነታችሁን ነው። እራሳችሁን ቻሉ። መሳደብ ካለባችሁ እናንተ በስድብ የምታምኑ ከሆነ ሌላው ምዕመን ሳይሳደብ የሚማረው ትምህርት አለ። እኔ አሁን ትናንትና ብያለሁ፣ ጥሩ ትምህርት ነው የተማርነው። በቃ የተማርነው ትምህርት አለ። ግን በስድብ ማንም ሰው ማመን የለበትም። ምንም አይሰራም ስድብ። ሰውን እንደዚህ ብለህ ተናገርና ተወያይ፣ ውይይቱ ያምራል። የምራችን ነው።
እኔ ምንድን ነው ያልኩትኝ ከትናንት ወዲያ ወር ከ4 ቀን በፊት አላቅም አላየሁም አሁን ሳላህ የጻፈውን፣ ግን በንጽጽር ዙሪያ ላይ ለባቢም እየነገርኩት ነበረ። ወንጌል አማኞቹን የሚፈልጉት ምስራቅ ቀጠናዎች የወንጌል ጥቅስ እንዲያወጡላቸው ነው። ምስራቅ ቀጠናዎች ደግሞ ንጽጽር ቦታ የሚገኙት ሰዎችን mock ለማድረግ፣ ለመሳደብ፣ ለማቅለል፣ ገባሽ? የሰዎችን ክብር ዝቅ ለማድረግ ነው። ስለዚህ የሚያውቁትን አስተዋጽኦ ነው የተወጡት። አትቀየሟቸው። ሰው ያለውን ነው የሚሰጠው። ቃሌ ወንጌል ላይ ከእነሱ የተሻለ ጎበዝ ነው ሰው። ስለዚህ መሳደብ አይችልም። እና እነሱ ደግሞ ይሄንን ይሄንን በል ብሎ የሚነሳው ሀሳብ ላይ ወንጌል እንደመጥቀስ church father ኦች የተናገሩትን ነገር እንደ ምንድን ነው የሚባለው እንደ መደጎሚያ ወይም ደግሞ ልጁን እንደ ማገዣ እንደሚውል ስድብ ከታች መጻፍ ማለት ማንነታቸው ነው የሚያሳያችሁ። ይሄ ነው። ለዚህ ነው ከወንጌል አማኞች ጋር መጣላት የማይፈልጉት ማህበራዊ ሚዲያ ላይ። ለምሳሌ ኦርቶዶክስ ክርስቲያን ለፕሮቴስታንቶች አልዳኑም። ስለዚህ የዳነና ያልዳነ ክርስቲያን ህብረት የሚያደርገው ለምንድን ነው ብትይ፣ ወንጌል አማኞች ብቻቸውን comparative መስራት ይችላሉ ከሙስሊሞች ጋር በስነ ምግባር ለዛው። እነዛ ግን አንድ የሚያውቁት ነገር ስድብ ስለሆነ ስድብ ብቻ ደግሞ አሸናፊ ስለማያደርጋቸው የወንጌል አማኞቹን ጥገኛ ናቸው። በነገራችሁ ላይ ምስራቅ ቀጠናዎች የወንጌል አማኝ ጥገኛ ናቸው። በ comparative እውቀት የላቸው መጽሐፍ ቅዱስ ላይ። ለዛ ነው እንግዲህ ስደበው እንዲህ በል እንዲህ በል እያለ መጽሐፍ በእውነት ይሄ ለታሪክ መቀመጥ ነው ያለበት። ማንነታቸው ነው። ልጆቻቸውም ይሄንን ነው መውረስ ያለባቸው ብዬ አምናለሁ። እኔ gift ከጨረሳችሁ ሰውየውን ላስወርደው guys፣ ካላችሁ ደግሞ ስጡት። ይግባ ይግባ ብላችኋል። ስለዚህ ኃላፊነታችሁን ተወጡ።
አሳዘነኝ። እኔ በሁለተኛው account ኤ እምቢ አለኝ ነበረኝና gift በጣም ነው የሚገርመው። ከባድ ነው። እምቢ አለኝ እኔ account ኤ አላችሁ።
السلام عليكم ورحمة الله وبركاته يا أخوان. جمعة مباركة يا أخوان، الله يحفظكم يا رب، الله يعطيكم الصحة ويرزقكم يا رب ويطول أعماركم إن شاء الله. شكرا لك يا أخي، الله يرزقك يا رب. ما شاء الله يا أخوان، الله يحفظكم، نور دربكم إن شاء الله. شكرا لكم جميعا. اثيوبيا كل الحب والاحترام لكم، شكرا لكم جميعا، الله يحفظكم يرزقكم يا رب. شكرا أخي، الله يسعدك يا أخي، الله يسعدك يا رب. شكرا لكم جميعا. بابلون الله يحفظك يا رب، الله يرزقك الجنة إن شاء الله. شكرا. جمعة مباركة لإثيوبيا، شكرا لكم جميعا، الله يحفظكم يا رب. ما شاء الله يا أخوان، ما شاء الله، شكرا. Thank you so much. شكرا، الله يحفظكم يا رب، الله يرزقكم يا رب العالمين. آمين يا رب. الله يسعدكم يحفظكم يا رب. شكرا لكم اثيوبيا، حب كبير، الله يسعدكم يا رب. شكرا، الله يرزقكم يا رب. الله يحفظكم ويحفظ أطفالكم يحفظ بلادكم إن شاء الله يا رب. يا أخوان الله يسعدكم ويرزقكم يا رب. الله يعطيكم العمر إن شاء الله.
ኦፓል አለሽ? ኑና በሚገባው እንትን ንገሩት ልንወጣ ስለሆነ አንድ ቁጥር ይጻፍልኝና ሰው ቋንቋውን የሚችል።
ሰላም ባቢ፣ እንዴት ናችሁ? ይሰማል?
ትሰሚያለሽ?
እንዴት ነሽ? እንዴት ነሽ?
ደህና ነኝ። እንዲወጣንም ነግረው።
አይ ይጨርሱና እነሱ ከዛ ትነግሪዋለሽ።
እሺ።
ኦፓ ሬይነር።
ወይ ባቢ አለው።
ጫጫታ ስላለ ነው፣ ማሽን ስላበራው ድምጽ አይሰማችሁም። ለዛ ነው እኔ ጨርሻለሁ።
አለብኝ።
እያጦለጎለህ ነው አይደለ? እርግጠኛ ነኝ። እያጦለጎለህ ነው ድጋሚ።
በጣም።
አዎ፣ ተጋባብኝ እኮ እኔ ራሱ አሁን ጥሩ ስሜት እየተሰማኝ አይደለም። ፋትዬ ቤታቸው ሊተኙ ስለሆነ ሊዘጉ ነው። እናመሰግናለን በይልን። እሺ ፈቱ።
እሺ ኦፓ እንዴት ነሽ?
ውዷ እንዴት ነሽ ማሬ?
ደህና ነኝ። ሰላም አለይኩም ሙስጠፋ።
وعليكم السلام يا أختي، الله يرزقك يا رب.
الحين يبغوا يناموا، يوم تاني تعال اوكي؟ يبغى يسكر.
طيب إن شاء الله. أنا آسف كثير، I am sorry أخي brother.
ما مشكلة، ما مشكلة، عادي.
شكرا. الله يسعدك يا رب.
عشان يبغى ينام اوكي، عشان كذا.
Okay sister، يلا السلام عليكم ورحمة الله وبركاته.
مع السلامة. وعليكم السلام ورحمة الله.
شكرا يا أخي. الله يرزقكم يا رب. يلا goodbye، السلام عليكم ورحمة الله وبركاته.
عفوا. وعليكم السلام ورحمة الله. ደህና ደሩ፣ ደህና ዋሉ።
በሉ እኔ እኔ ራሴን ላጥፋ። ይመቻቸው ሁላችሁንም። ቻው።